ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ሠሉስ ረቡዕ እያለ መጥቶ ነበር እና ሐሙስ አለ። ለፍጥረት አምስተኛ፣ ለምስጋና አራተኛ። በዚህም ዕለት እመቤታችን የብርሃን ጫማ ተጫምታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን አክሊል ተቀዳጅታ፣ እልፍ አእላፍ መላእክትን በቀኝ በግራዋ በፊት በኋላዋ አስከትላ ትመጣለች። እንደ ቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ኦ መዝገበ በረከት በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ፣ በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ዕፅ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ዕለት ነቢያትን ሐዋርያትን አስከትላ መጥታ ነበርና ባየው ባየው እየመሰለ ያመሰግናታል። እነሱ ተለይቷት አያውቁም። እሱ እየቀደመ እየበቃ ማየቱን መናገር ነው እንጂ። በዕለተ ሐሙስ የሚጸለይ የሚነበብ የሚተረጎም አምላክን የወለደች የድንግል ማርያም ምስጋናዋ ይህ ነው።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
አዕጹቂሃ ካለ ኢይውዕዩ ባለ በቀና ነበር። ነገር ግን ልማደ መጽሐፍ ነው። ነደ እሳት ሰምሮባት በነደ እሳት ተከባ ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ያያትን ዕፅ ድንግል ማርያም ትመስላለች። አንድም መመሳሰል የጋራ ነው ብሎ ዕፅ እንተ ርእያ ሙሴ ትመስል ማርያምሃ ድንግለ፣ ድንግል ማርያም ሙሴ ነደ እሳት ሰምሮባት በነደ እሳት ተከባ ከነደ እሳት ተዋህዳ ያያትን ዕፅ ድንግል ማርያምን ትመስላለች።
ዘእንበለ ርእስ ተሰብአ እምኔሃ ቃለ አብ።
ያለመለወጥ ያለመናወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አካላዊ ቃል ሰው ሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ ማኅተመ ድንግልናዋን አልለወጠውምና ትመስል ዕፀ አለ። አንድም አላቃጠለውም እኮ።
እምድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችውም በኋላ ማኅተመ ድንግልናው አልተለወጠምና ትመስል ዕፀ አለ።
ወመለኮቱ ኢተወለጠ።
ባሕርየ መለኮቱ አልተለወጠምና ይመስል ነደ አለ።
ኮነ ወልደ እጓለ እመሕያው አምላክ ዘበአማን።
ሰውም ቢሆን ፍጹም የባሕርይ አምላክ ነው። ዘበአማን አለ። ነገስታቱ እና ጌትነቱ እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖት በሐሰት አይደለምና።
መጽአ ወአድኀነነ።
ተወልዶም ከመከራ ሥጋ ከመከራ ነፍስ አዳነን።
ሰአሊ ለነ ቅድስት።
ነደ እሳት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ ለሁላችን ይሆናልና ይሆን ዘንድ ነውና። አንድም ይቅርታሽ ለሁላችን ይደረግልናልና። አንድም ኮነነ ይላል፣ ይቅርታሽ ለሁላችን ተደርጎልናልና።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። መመኪያነቷን በቅጽል አመጣው። በሊዓ ሲል ነው። ሔዋን ዕፀ በለስን በልታ ባደረገችው አመፅ በእኛ በዘመዶቻችን በአዳምና በሔዋን ጸንቶ ይኖር የነበረ መርገመ ሥጋ መርገመ ነፍስ በእርሷ የጠፋልን አምላክን የወለደች እመቤታችን የባሕርያችን መመኪያ ናት። አንድም በእኛ ባህሪ ጸንቶ ይኖር የነበረ መርገመ ሥጋ መርገመ ነፍስ በእሷ የጠፋልን አምላክን የወለደች እመቤታችን የባሕርያችን መመኪያ ናት። ሔዋን ምን አደረገች ትለኝ እንደሆነ፣
ክህሎት ዘገብረት ብእሲት በልዐት እምዕፅ።
ዕፀ በለስን ሰርቃ ቆርጣ በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለሱራፌል ወኪሩቤል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ ውስተ ገነት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
በእመቤታችን ምክንያት ዳግመኛ ተከፈተልን። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምእዴሁ ኵናተ እሳት እንዲል። ይህ ዳግመ ያልተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መውጣታቸውን ዳግመ አለ። አንድም የተካከለ ዳግመ፣ ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
አለ። ከዕፀ ሕይወት ዳግመኛ እንበላ ዘንድ አደለን። በገነት ሦስት እጽዋት አሉ። ጌታ አዳምን አንዱን ብላ፣ አንዱን አትብላ፣ አንዱን ብላም አትብላም አላለው። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ ኑሮ 1000 ዘመን ኑሮ ዕፀ ሕይወትን እየበላ እየታደሰ መንግሥተ ሰማያት ይገባ ነበር። ሊቅ ከሆነ ሳይተረጉም አይሄድምና ይኸውም እኛን ስለማዳን ሰው ሆኖ ያዳነን የመድኃኒታችን የኢየሱስ ክርስቶስ ክቡር ሥጋውና ቅዱስ ደሙ ነው። ቅዱስ ሥጋውና ክቡር ደሙ ነው ዕፀ ሕይወት ያልኩት አለ። ዕፀ ሕይወትን ሊቃውንት በየአባባላቸው ተርጉመው ሳዊሮስና ዮሐንስ ትንሣኤ ብለው ሲተረጉሙ ሙሐዘ ጥበባት ቅዱስ ያሬድ ለእመቤታችን ሰጥቶ ይተረጉማል። ቅዱስ ያሬድ ለእመቤታችን ሰጥቶ ሲተረጉም ቅዱስ ማር ይስሐቅ ፍቅር ብሎ ይተረጉማል። ቅዱስ ማር ይስሐቅ ፍቅር ብሎ ሲተረጉም ቅዱስ ኤፍሬም ሥጋ ወደሙ ይተረጉማል። ለሥጋ ወደሙ ሰጥቶ ይተረጉማል። ሁሉም ያስኬዳል። በእመቤታችን ቃል ኪዳን ካላመኑ፣ ፍቅርን ካልያዙ፣ ሥጋ ወደሙን ካልተቀበሉ፣ ታድሰው ካልተነሱ መንግሥተ ሰማያት መግባት አይቻልምና የሁሉም ትርጓሜ ያስኬዳል።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ነባቢ ሲል ነው። ምን አንደበት ነው?
ወአይ ሰሚዕ።
ሰማዒ ሲል ነው። ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እመቤታችን ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ብቻውን ኀዳሪም ማኅደሪም ያይደለ አንድ አካል አንድ ባሕርይ ነው።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
በባሕርዩ ኅልፈት ውላጤ በመንግሥቱ ሞት ሽረት የሌለበት እርሱ።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ድኅረ ዓለም ከአብ፣ ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ተቀዳሚ ተከታይ የሌለው እርሱ ከአብ አንድነት ሳይለይ መጥቶ ንዕድ ክብርት ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ከወለደችው በኋላ ማኅተመ ድንግልናዋ ስላልተለወጠ፣ ስለዚህ በጎላ በተረዳ ነገር ወላዲተ አምላክ እንደሆነች ታውቃለችና ስለ እርሷ የሚነገረውን ነገር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ነው?
ኦ ዕሙቅ ብሂለ ጥበቡ
የእግዚአብሔር የጥበቡ ምልዓት ስፋት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንእኪ እንዲል ጻዕርሽን ጋሽን ምጥሽን አበዛዋለሁ ብሎ የፈረደባት ማኅፀን ነበረች።
ወኮነት ፈልፈለ ሕይወት።
ዛሬ ግን ውኃ አውጥቶ የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች። ወኀበ አርዌ ምድር ቄአ ሕምዞ ለሞት በዊኦ በኢሰሚዕ ከማሁ አሕየወ ቃል በዊኦ በሰሚዕ እንዲል። ምነው የፈረደባት በሔዋን ክርስቶስን የወለደችው ድንግል ማርያም አይደለችምን ቢሉ የሔዋን ባህሪ የእመቤታችን ባህሪ፣ የእመቤታችን ባህሪ የሔዋን ባህሪ ነውና።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
ከእኛ ከባሕርያችን መርገመ ሥጋ መርገመ ነፍስን የሚያጠፋልን ጌታን ዘር ምክንያት ሳይሆናት እንበለ ዘርአ ብእሲ ወለደችው።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ስለዚህ ሰውን የምትወድ ሰው የሚወድህ አቤቱ ለአንተ ክብር ምስጋና ይገባሃል እያልን እናመስግነው።
ኄር ወመድኃኔ ነፍሳቲነ።
ኄር መዓትህ የራቀ ምሕረትህ የበዛ ይቅር ባይ ለምትሆን ለአንተ ክብር ምስጋና ይገባሃል እያልን እናመስግነው። ወመድኃኔ ነፍሳቲነ ለሥጋችንም ለነፍሳችንም መድኃኒት የምትሆን አቤቱ ለአንተ ክብር ምስጋና ይገባሃል እያልን እናመስግነው። አንድም ቸርነት ልማድህ ማዳን የባሕርይ ገንዘብህ ለሆነ ለአንተ ክብር ምስጋና ይገባሃል እያልን እናመስግነው። ኄር ዘበህላዌሁ ዘልማዱ ኂሩት እንዲል።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት እንበለ ዘርአ ብእሲ አምላክን የወለደች የድንግል ማርያም የማኅፀኗ ሥራ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ለድንግል ማርያም ለማኅፀኗ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው የተነጋገረው መልአክ ምስክር ሆኗልና።
እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ መንፈስ ቅዱስ።
ከእርሷ የሚወለደው በግብረ መንፈስ ቅዱስ ነው ብሎ በግብረ መንፈስ ቅዱስ እንደሆነ ምስክርን ሆነ፣ መሰከረ።
ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ።
ይኸውም ከሥጋዋ ሥጋ ከነፍሷ ነፍስ ነሥቶ የተወለደው ወልደ እግዚአብሔር ቃል ነው።
ወለደቶ ማርያም ምክንያተ ዝንቱ ፍሥሐ።
ለደስታዋ ለተድላ ለደስታዋ እጥፍ ድርብ የሚሆንላት ጌታን ወለደችው። እጥፍ ድርብ ተድላ ደስታ ያላት አላት እመቤታችን። ከዕለታት በአንዳቸው ዕለት መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች ከሚለው አንቀጽ ደረሰች። ከዚህችስ ከዘመኗ ደርሼ ወጥቼ ወርጄ እንጨት ሰብሬ ውሃ ቀድቼ እንጀራ ጋግሬ ሽሮ አፍስሼ ባገለገልኳት ብላለች እንጂ እኔ በሆንኩ አላለችም። ከዘመኗ መድረስ ደስ ያሰኛልና ከዚያውም እርሷ ሁና መገኘቷ ደስ ያሰኛልና እጥፍ ድርብ ተድላ ደስታ ያላት አላት። አንድም ለምክንያተ ዝንቱ ፍሥሐ ይላል። ለደስታዋ እጥፍ ድርብ የሚሆን ጌታ ወለደችው። ለደስታዋ እጥፍ ድርብ የሚሆን አለው ጌታን። ሴቶች ልጅ ትወልዳላችሁ ሲባሉ ደስ ይላቸዋል። በዚያውም ላይ ወንድ ልጅ ትወልዳላችሁ ሲባሉ ደስ ይላቸዋል። ከምንም በላይ አምላክን መውለድ ደስ ያሰኛልና ለተድላ ለደስታዋ እጥፍ ድርብ የሚሆንላት አለው።
ወይቤ ትወልዲ
ስምዐ ኮነ መልአክ ወይቤ ትወልዲ ወልደ ብሎ ይገጥማል። ወንድ ልጅ ትወልጃለሽ ብሎ ነገራት።
ወይሰመይ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ።
ስሙም አማኑኤል ይባላል። አማኑኤል ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ የሆነ ማለት ነው። ማን ይተረጉምላቸዋል? መልአኩ ለዮሴፍ የነገረው በዕብራይስጥ፣ ወንጌላዊም የሚጽፍላቸው በቋንቋቸው በዕብራይስጥ ነው። ማን ይተረጉምላቸዋል ቢሉ ይተረጉምላቸዋል። አልፎ አልፎ ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ያለ አለና ያንን በዘ በወ እያጎላ እያጸና ይተረጉምላቸዋል። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ያለው፣ በወ ሲያጎላ ፍሥሐ ወሐሴት ፍቅር ወሰላም ያለው ነው። አንድም ቅዱስ ቄርሎስ የንስጥሮስን ክደት ሲያስረዳ አንተ ኅድረት ካልክ አማኑኤል ያለውን እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ብሎ ረድቶበታል። ሕስወኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ እንዲል። አንድም ዮሐንስ ወንጌላዊ የማቴዎስን ወንጌል በኢላንሳን ላሉ ሰዎች ሲያስተምራቸው አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ ማለት ነው። አንድም ወደ ሀገራችን የመጣ ሊቅ ተርጉሞታል። ንባቡ ከጽርዕ ትርጓሜው ከኢላንሳን መጥቶልናል። አማኑኤልን የመሰለ ንባብ በኢላንሳን ቀርቶብናል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዳግመኛ ስሙ ኢየሱስ ይባላል። ኢየሱስ ማለት መድኃኒት ማለት ነው። መድኃኒተ ሥጋ ወነፍስ ነውና። ዘያድኅኖሙ ለሕዝቡ እምኃጢአቶሙ አለ። ሕዝቡን ከኃጢአታቸው የሚያድናቸው፣ አንድም በኃጢአታቸው ከመጣባቸው ፍዳ የሚያድናቸው ነው። ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን ተናገረ። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል። አንድም ከኢያሱ አድኖ ሲለይ ነው። ኢያሱ በአጭር ታጥቆ ዘገር ነጥቆ፣ ጋሻ ነጥቆ እስራኤላውያንን ቢያድን ከሥጋዊ ጠላት ነው። ክርስቶስ ግን ያዳነን ከመንፈሳዊ ጠላት ከዲያብሎስ ነውና። አንድም የባሕርይ አምላክነቱን ያስረዳል። ሩቅ ብእሲ የሆነ እንደሆነ ስንኳ ሌሎቹን ሊያድን ራሱን መዳን አይችልም። እርሱ ግን ማዳን የባሕርይ ገንዘቡ እንደሆነ ሲያስረዳ ዘያድኅኖሙ ለሕዝቡ እምኃጢአቶሙ አለ።
ያድኅነነ በኃይሉ።
በኃይሉ በከሃሊነቱ ያድነን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንም ያስተሰርይልን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
እስከ ዘላለሙ ክብር ምስጋና ለእርሱ ይሁንና ሰው የሆነ እርሱ የባሕርይ አምላክ እንደሆነ በጎላ በተረዳ ነገር አወቅነው። ሰው ብቻ ቢሆን ዓለምን ባላዳነ ነበር። አምላክም ብቻ ቢሆን ባልሞተም ነበር። ሶበሰ አምላክ ባሕቲቱ እምኢሞተ ሶበ ሰቀልዎ፣ ሶበሰ ሰብእ ባሕቲቱ እምኢያድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ለዝ ልደት ይላል። ከእመቤታችን ለአምላክ መወለድ ወዮ አንክሮ ይገባል።
አግመረቶ ለቃል።
ቃልን ወሰነችው።
ኢቀደሞ ዘርእ ለልደቱ።
ቀዳማዊ ልደቱን ዘመን፣ ዳህራዊ ልደቱን ዘር አልቀደመውም። አንድም ቀዳማዊ ልደቱን ፍጥረት፣ ዳህራዊ ልደቱን ተፈጥሮ አልቀደመውም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱ ማኅተመ ድንግልናዋን አላጠፋም፣ አልለወጠም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ያለ ድካም ያለ ሕማም ተወለደ። ንዕድ ክብርት ከምትሆን ከእመቤታችን፣ እመቤታችን ሴቶች ሲወልዱ የሚሰማቸው ሳይሰማት እሱን ሕፃናት ሲወለዱ የሚሰማቸው ሳይሰማው ተወለደ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው።
አምጽኡ ዕጣነ ከመ አምላክ።
አምላክ ነውና አምላክ እንደሆነ ሲያስረዱ ዕጣን አመጡለት።
ውእቱ ወርቀ እስመ ንጉሥ ውእቱ።
ወርቅ ንጉሥ ነውና ንጉሥ እንደሆነ ሲያስረዱ ወርቅ አመጡለት።
ወከርቤ ዘይትወሀብ ለሞቱ።
የሞቱ ምሳሌ ወዶ ስለኛ የሚቀበለው ማሕየዊ የሚሆን የሞቱን ምሳሌ ከርቤ አመጡለት። አንድም ማሕየዊ ሞቱን የሚያስከትል ከርቤን አመጡለት። አንድም ማሕየዊ ለሚሆን ለሞቱ አምሳል መርገፍ የሚሆን ከርቤን አመጡለት። ለእናቱ ወርቅ ይቀድማል ብለው ወርቅን ያስቀድማሉ። ወርቅ አመጡለት አለ። ከዚህ ቀድሞ ወርቅ እንገብርላቸው የነበሩ ነገሥታት ቀድሞ ፍጡራን ኋላም አላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ዘላለማዊ ንጉሥ ነህ ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ቀድሞ ይህን እናጥናቸው የነበሩ ጣዖታት ቀድሞ ፍጡራን ኋላም አላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ዘላለማዊ አምላክ ነህ ሲሉ ዕጣን አመጡለት። ከርቤ አመጡለት አለ። ምንም ቀድሞም ያልተፈጠርክ ኋላም የማታልፍ ብትሆን ለሰው ልጅ ስትል በሰውነትህ መራራ ሞትን ትቀበላለህ ሲሉ፣ አንድም ወርቅ ጽሩይ ነው፣ ጽሩየ ባሕርይ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባሕርይ ነህ ሲሉ፣ ከርቤ በዕለተ ዓርብ ያቀምሱታልና። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ የተለየውን አንድ ያደርጋል፣ የተሰበረውን ይጠግናል። አንተም ንጽሐ ነፍስ ልጅነትን አጥቶ ከማኅበረ መላእክት ተለይቶ ይኖር የነበረ አዳምን ንጽሐ ነፍስ ልጅነትን ሰጥተህ ከማኅበረ መላእክት ጋር አንድ ታደርገዋለህ ሲሉ፣ አንድም ወርቅ የሃይማኖት ምሳሌ ነው። የወርቅ ጽሩይና ግዕዝነቱ በእሳት እንዲታወቅ፣ የሃይማኖትም መከራ ዋጋ ማሰጠቱ የሚታወቅ በመከራ ከተፈተነ በኋላ ነውና። አንድም ዕጣን ምዑዝ ነው። ዕጣን የተስፋ፣ ዕጣን ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለችና። ተስፋሰ ትሬስዮ ለሰብእ ለዘኢሀለወ ከመ ዘሀለወ እንዲል፣ ከርቤ የፍቅር ያ አንድ እንዲያደርግ የተለያየው እንዲጠግን፣ ፍቅርም የተራራቁትን ታቀራርባለች፣ የተለያዩትን አንድ ታደርጋለችና። ሃይማኖት፣ ተስፋ፣ ፍቅር ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሰማዕታት፣ ያ ወርቅ በእሳት እንዲፈተን ከመ ወርቅ ፈተኖሙ ለሰማዕት በእሳት እንዲል ሰማዕታትም ከተሳለ ስለት ከነደደ እሳት ገብተው እንደ ወርቅ ነጥረው ይወጣሉና። ዕጣን የባሕታውያን ያ ከሩቅ እንዲሸት ባሕታውያንም በተስፋ ነዋሪዎች ናቸውና። ከርቤ የምዕመናን ያ አንድ እንዲያደርግ ምዕመናንም በፍቅር አንድ ሆነው ይኖራሉና። ሰማዕታት፣ ባሕታውያን፣ ምዕመናን ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት፣ ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኵሉ ብርክ እለ ውስተ ሰማያት ወእለ ውስተ ምድር ወዘታሕቲሃ ለምድር እንዲል፣ መላእክት፣ ደቂቀ አዳም፣ ካልእ ፍጥረት ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት።
በእንቲአነ ተወክፈ በፈቃዱ አሐዱ ውእቱ ባሕቲቱ ኄር ወመፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እርሱ ኀዳሪም ማኅደሪም ያይደለ አንድ አካል አንድ ባሕርይ።
ሰአሊ ለነ ቅድስት።
መፍቀሬ ሰብእ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳቢብን አሳድሪብን።
ኦ
ከአዳም ጎን አንድ አጥንትን ነስቷል እና ይህ መንሳቱ ምን ይረቅ፣ ምን ይጠልቅ፣ ምን ይደምቅ። ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወለሐኮ እምኔሁ ብእሲተ።
ኪያሁ ሲል ነው። ያንን የነሳውን አጽም ሔዋንን የ15 ዓመት ቆንጆ አድርጎ ፈጠረ። ይህ መፍጠሩ ምን ይረቅ፣ ምን ይደልቅ፣ ምን ይጠልቅ፣ ምን ይደምቅ። ኦ ወዮ እንደምን ያለ ረቂቅ ነው። አንድም እምኔሁ ለአዳም ይላል። ከአዳም ጎን ሔዋንን ፈጠረ።
ወኵሎ ፍጥረተ እጓለ እመሕያው።
ፍጥረትን ሁሉ ከአንድ ከአዳም ከአንዲት ከሔዋን ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደምቅ። ኦ ወዮ እንደምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ተውህበ እግዚእ ቃለ አብ።
ይህንም አድርጎ ለኩነተ ሥጋ ተሰጠ።
ተሰብአ እምቅድስት ድንግል ወተሰምየ አማኑኤል።
ንዕድ ክብርት ቅድስት ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ ወውእቱ ዘበአማን ምስጢር ለጽንዐ ሃይማኖት እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ሁልጊዜ እርሷን አዘውትረን እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ሁልጊዜ ከልጇ ከወዳጇ አማልዳ ኃጢአታችን ታስተሰርይልን ዘንድ።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ሁልጊዜማ አዘውትረን ስንለምናት ትሰለችብን የለም ትሉኝ እንደሆነ እርሷስ ኄርት ይእቲ በቅዱሳን ዘንድ የማትሰለች ቸር ናት።
ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ቅዱሳን ያለውን ይተረጉማል። ዐስበ ጵጵስናችን ታሰጠናለች ብለው ደጅ ለሚጸኗት ለሊቃነ ጳጳሳት ቸር ናት። እስመ አምጽአት ሎሙ አለ፣ ዐስበ ጵጵስናችን ይሰጠናል ብለው ሕዝቡን ባርከው ቡራኬ ሰጥተው ሰልሰው ቀድሰው ደጅ የሚጸኑለትን ጌታ ዐስበ ጵጵስናቸውን ለማሰጠት ወልዳላቸዋለች እና ስለዚህ ሁልጊዜ እርሷን አዘውትረን እንለምን።
ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ዐስበ ትንቢታችን ይሰጡናል፣ ዐስበ ትንቢታችን ታሰጠናለች ብለው ደጅ ለሚጸኗት ለነቢያትም ቸር ናት። ይወርዳል ይወለዳል፣ ዐስበ ትንቢታችን ይሰጠናል ብለው ይወርዳል ይወለዳል ብለው ደጅ የሚጸኑለትን ጌታን ወልዳላቸዋለች እና ስለዚህ አዘውትረን እሷን እንለምን።
ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
ዐስበ ስብከታችን ታሰጠናለች ብለው ደጅ ለሚጸኗት ለሐዋርያት ቸር ናት። ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ዐስበ ስብከታችን ይሰጠናል ብለው ዓለምን ዳር እስከ ዳር ዙረው ያስተማሩለትን ጌታን ዐስበ ስብከታቸውን ለማሰጠት ወልዳላቸዋለችና ስለዚህ ዘወትር እሷን እንለምን።
ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ሰማዕታት ዐስበ ተጋድሏችን ያሰጠናል ብለው ከተሳለ ስለት ከነደደ እሳት ገብተው መከራ የተቀበሉለትን ጌታን ወልዳላቸዋለችና ስለዚህ እሷን እንለምን። ጻድቃን ፍትወታት ዐስበ ተጋድሏችን ታሰጠናለች ብለው ፍትወታት እኩያት ኃጣውእን ድል ነስተው መከራ የተቀበሉለትን ጌታን ወልዳላቸዋለችና ስለዚህ አዘውትረን እሷን እንለምን።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ እየሰፈረ የሚሰጠው የጸጋው ብዛት የማይታወቅ ኢየሱስ ክርስቶስ ከእርሷ ተወለደ። የጸጋ የባሕርይ ክብሩን ለሰው በጸጋ የሚሰጠው ስለሆነ ጸጋ ይለዋል። ወዘመለኮቱ ጸጋ ምሉአ እንዲል። አንድም በለጋስነቱ የከበረ ኢየሱስ ክርስቶስ ከእርሷ ተወለደ። ሰው ሰውን ቢወደው ቀዶ ያለብሰዋል፣ ቆርሶ ያጎርሰዋል። ሥጋውን ቆርሶ ደሙን አፍስሶ ሥጋዬን ብሉ ደሜን ጠጡ የሚል ከእርሱ በቀር ሌላ የለምና በለጋስነቱ የከበረ አለው።
የቸርነቱን የይቅርታውን ብዛት እንሻ እንመርምር።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳቢብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
ተናግሮ የማያደርገውን የማይናገር፣ የተናገረውን የማያስቀር እግዚአብሔር ለዳዊት በእውነት ማለ። ወኢይኔስሕም ይላል። ከማለ የማይጸጸት፣ ከተናገረ የማያስቀር ሲለው ነው። ከሰው ሲለየው ነው። ሰው የሆነ እንደሆነ መጠጥ አስክሮኝ፣ ጓደኛ አባብሎኝ መክሮኝ ብሎ ከማለ በኋላ ይጸጸታል። እሱ ግን በባህሪው ሐሰት የለበትምና ኢገብረ ኃጢአተ ወኢተረክበ ሐሰት ውስተ አፉሁ እንዲል።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከባሕርይህ የተከፈለ ልጅህን በዙፋንህ አኖርልሃለሁ ብሎ ለዳዊት በእውነት ማለ። ምነው ይሄማ የተነገረ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ከዚያ ሁሉ ሙሴ ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ ነውና። አንድ ሰሎሞን በጸጋ በሥጋ የነገሰባቸውን ጌታ በርቀት በባሕርይ ነግሶባቸዋልና። አንድም የዳዊት አንድም የክርስቶስ መንግስቱ ዳዊት ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ብሎ በተናገረላት በምዕመን ላይ ነውና። አንድም ጌታ ነገሰ መባል ኩሉ በክበበ ትስብእት በሥጋ ዳዊት ነውና። ዲበ መንበረ መንግሥቱ ትጸንዕ፣ ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ክርስቶስ በርእሱ ሥጋ ከእርሱ እንደሚወለድ ባመነ ጊዜ
ፈቀደ ይኅሥሥ ወይርከብ ማኅደሮ ለዘእግዚአብሔር ቃል።
የእግዚአብሔር ቃል ማደሪያውን መርምሮ ያውቅ ዘንድ ቀኖና ገባ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ቀኖና ገባ።
ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ።
ትንቢትን በሚያስፈጽም ሥጋዌን በሚገልጽ በመንፈስ ቅዱስ ተገልጦለት አሰምቶ ተናገረ አለ። በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሲያነጥስ ሰማነው ብሎ አሰምቶ ተናገረ።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
እኛን ለማዳን በውስጧ ይወለድባት ዘንድ አማኑኤል የመረጣት የያዕቆብ ፈጣሪ ማደሪያው የሆነች ይህች ቤተልሔም ናት ብሎ አሰምቶ ተናገረ። ይህስ እንደምንድን ነው ቢሉ ዳዊት ዐጊን ኢያቡሳውያንን ወግቶ ደብረ ጽዮንን አቅንቶ በጽድ በዝግባ በዋንዛ በተሰራ ቤት ተቀምጦ ሳለ ነቢዩ ናታን ሊጠይቀው መጣ። ዳዊት ጠላት ጠፍቶለታል፣ ደስ ብሎታልና የደስታው ተካፋይ ልሁን ብሎ መጣ። ቢመጣ ዳዊት አዝኖ ተክዞ አገኘው። ዳዊት ጠላት ጠፍቶልሃል፣ ደስ ብሎሃል ብዬ የደስታህ ተካፋይ ልሆን መጥቼ ነበር። ምነው አዝነሃል ተክዘሃል አለው። ዳዊትም እኔ አላዝን ማን ይዘን? እኔ በጽድ በዋንዛ በዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን ሙሴ ባሰራው በአሮጌ ድንኳን ተቀምጣ አለው። ነቢዩ ናታንም ይህማ ጠላት ጠፍቶልሃል፣ ደስ ብሎሃል፣ ለምን ቤተ መቅደስ አትሰራም አለው። እንኪያስ አንተ ነቢየ እግዚአብሔር ነህና ፍቀድልኝና ልነጽ አለው። ይህስ በእኔ ፈቃድ ብቻ የሚሆን አይደለም፣ እኔም አንተም ወደ እግዚአብሔር እናመልክት፣ ፈቃደ እግዚአብሔር እንጠይቅ ብለው ቁረ ሌሊት እንደ ሰርዶ ሐሩረ ፀሐይ እንደ በረዶ የምታፈላ ዛፍ አለች። ከዚያች ሂደው ቀኖና ገቡ። የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ ለስብሐትየ አላ ወልድከ ዘይወፅእ እምሐቌከ ውእቱ ይነድቅ ሊተ ቤተ ለስብሐትየ ብሎ ነግሮታል። ለዳዊት ግን ደገኛው ምስጢረ ሥጋዌ ተገልጾለት ናሁ ሰማዕናሁ በኤፍራታ፣ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሲያነጥስ ሰማነው ብሎ ተናገረ። ጥቂት ነገር ሲሹ ብዙ ነገር መግለጽ ለእግዚአብሔር ልማድ ነው። ከዚያ ሁሉ ነቢዩ ዳንኤል ሚጠተ እስራኤልን ሲሻ ቀኖና ቢገባ መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ብሎ የሥጋዌን ነገር ተናግሯል። ዕዝራም ሚጠተ ዕዝራን ሲሻ ቀኖና ቢገባ ደገኛው ምስጢረ ሥጋዌ ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ ብሎ ተናግሯል። እና ዳዊትም ናሁ ሰማዕናሁ በኤፍራታ አለ።
ካዕበ ይቤላ ካልእ እምነቢያት።
ከነቢያት አንዱ ሚክያስ ዳግመኛ እንዲህ አላት።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ የምትሆኝ አንቺ ቤተልሔም ነገሥታተ ይሁዳ ከነገሡባቸው አህጉር ብትበልጪ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም ብሎ ተናገረላት።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘሥጋን የሚጠብቃቸው ንጉሥ ከአንቺ ይወለዳልና። ነቢዩ ሚክያስ ነው ሌላውን አህጉር ሲያስተምር ውሎ ወደ ማታ በቤተልሔም አካባቢ ሲመለስ ይቺ ቤተልሔም ቋያ በቅሎባት፣ ፈት ሆና ቋያ በቅሎባት፣ ዳዋ ወርሷት፣ አራዊት ሰልጥነውባት አያት። እንዲህ ዳዋ እንደወረሰሽ፣ ቋያ እንደበቀለብሽ፣ እንደተፈታሽ፣ አራዊት እንደሰለጠኑብሽ አትቀሪም። ንጉሥ ይወለድብሻል። የነጋሪት ድምፅ ይጎሰምብሻል። አሕዛብ ይገብሩብሻል። እስራኤል ደጅ ይጸኑብሻል። የብርሃን ድንኳን ይተከልብሻል ብሎ ተናገረላት። ለጊዜው ዘሩባቤል ነግሶባታል፣ አሕዛብ ገብሮባታል፣ እስራኤል ደጅ ጸንቶባታል፣ የነጋሪት ድምፅ ተሰምቶባታል፣ ድንኳን ተተክሎባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም ነገሥታተ ይሁዳ ከነገሡባቸው አህጉር ብትበልጪ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቃቸው ንጉሥ ከአንቺ ይወለዳልና። ዘሩባቤል እንደነገሠባት ክርስቶስ ተወልዶባታል። ድንኳን የተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ገብሮባታል። እስራኤል ደጅ እንደጸኑባት 100ው ነገደ መላእክት ደጅ ጸንቶባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ልጅ ቤተልሔም እመቤታችን በይሁዳ ከነገሡ ነገሥታት ብትበልጪ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ በአንቺ ባሕርይ ይወለዳልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ስለ ክርስቶስ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ዳዊትና ሚክያስ የተናገሩት ነገር ምን ይረቅ ምን ይደንቅ። አንድም ኦ ለእሉ ይላል። የክርስቶስን ነገር እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ለተናገሩ ለዳዊትና ለሚክያስ አንክሮ ይገባል። አንድም ኦ ለዘአስተናገረ ይላል። ዳዊትና ሚክያስን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ አድርጎ ስለ ክርስቶስ እንዲናገሩ ላደረገ ለመንፈስ ቅዱስ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዕለተ ምጽአት፣ ከዕለተ ምጽአትም ለዘላለሙ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ይግባው።
ሰአሊ ለነ ቅድስት።
ከዛሬ ጀምሮ እስከ ዕለተ ምጽአት፣ ከዕለተ ምጽአት ለዘላለሙ ክብር ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ከሚገባው ልጅሽ ጽንዕው ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ዳዊት ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
ለበጎ ነውና ለ አለ፣ ለክፉ ቢሆን በይል ነበር። ወአነግሥ ብእሴ መደልወ በእንተ እከየ ሕዝቡ እንዲል ለእስራኤል የነገሠ ዳዊት አመ ይትነሥኡ ላዕሌሁ ዕልዋን አለ። ቀዳማዊ አንቀጽ ነው። መጽሐፍ ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ መናገር ልማዳቸው ነው። አመ ይወፅኡ እስራኤል እምግብፅ፣ አመ ይትበሀሎ ለሰይጣን፣ አመ ይመጽእ ወልደ እጓለ እመሕያው በስብሐተ አቡሁ እንዳለው ያለ ነው። ኢሎፍላውያን በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ ውሃ ሊጠጣ ወዶ ማን ባመጣልኝ አለ። ይህስ እንደምንድን ነው ቢሉ ዳዊት ታመመ፣ ዘመዶቹ ቀሳ አወጡት። ኢሎፍላውያን ይህን ሰምተው ቤተልሔምን ምሽግ አድርገው ሰፈሩ። ዳዊት ወይኔ እኔ ዳዊት ድሮ ታመምኩና ጠላቶቼ ይሰልጥኑብኝ ብሎ በብስጭት ተናገረ። እሱ ያለበት ውሃ የኮሬ ውሃ ነው። የቤተልሔም ግን የምንጭ ውሃ ነው። ከኮሬ ውሃ የምንጭ ውሃ ይቀላልና ከቤተልሔም ምንጭ ውሃ ማን አመጣልኝ ሲል ተመኘ። አንድም ይቺ የቤተልሔምን ውሃ ዳዊት እየጠጣት ያደጋት ውሃ ነው። እየጠጡ ያደጉባት ውሃ ትዝ ትዝ ትላለችና፣ አንድም ይቺ የቤተልሔም ውሃ ሀብተ ፈውስ ያላት ናት። እንደ ልደታ አንድም ዳዊት ሀብተ ፈውስን ሽቶ ይቺ የቤተልሔም ውሃ እንደ ልደታ ውሃ ማየ ኅቢትነት ሀብተ ፈውስ ያላት ናት። አንድም ወይኔ እኔ ዳዊት ድሮ ታመምኩና ጠላቶቼ ሰለጠኑብኝ ሲል የኃያላኑን ልቡና ለመፈተን ነው።
ፍጡነ ተንሥኡ መላእክተ ሐራሁ።
የዳዊት የጦሩ አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና የማን ንጉሥ በውሃ እያለ በውሃ ጥም ይሞታል ብለው በአጭር ታጥቀው አፋ አፋቸውን ታጥቀው ዘገራቸውን ነጥቀው ዘገራቸውን ነቅንቀው ጋሻቸውን ነጥቀው ረዋታቸውን ጭነው ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
በኢሎፍላውያን ከተማ ተዋጉለት። አሁን ተዋግተው አይደለም። ኢሎፍላውያን አዲኖንን ኢያቡስቴን ኤልያናን አሻግረው አይተው እነዚህ እነማን ናቸው አሉ። እነዚህማ የዳዊት የጦሩ አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና ናቸው አሏቸው። እነዚህ ሳይለወጡ አይለወጡም ማለት ሳይገሉ አይገደሉም ብለው የወንድ በር ለቀውላቸው ቀርተው
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣ ዘንድ የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊት አዲኖን፣ ኢያቡስቴ፣ ኤልያና ስለ እርሱ ብለው ሰውነታቸውን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ።
ያንን በማለፊያ ይህማ የእናንተን ደም መጠጣት አይደለምን ብሎ ያንን በማለፊያ ቀድተው ያመጡለትን ውሃ አፈሰሰው።
ወኢሰትየ እምኔሁ።
በረዋቱ ቀድተው ካመጡለት ውሃ ምንም አልቀመሰም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ይህ ከጽድቅ ገብቶ ተቆጠረለት። የሚወዱትን ነገር ለእግዚአብሔር ብሎ መተው መስዋዕትነት ነውና፣ ይህም በግብፅ ባሉ መነኮሳት ታውቋል። በገዳመ አስቄጥስ ያሉ መነኮሳት የሚመገቡት እንኩርኩሪት ነው። ከዓመት ሁለት ጊዜ ያበስላሉ። ከአኀው አንዱ ታመመ። አኀውም ቀርበው ምን ይሻልሃል አሉት። ትኩስ እንጀራ በትኩስ ወጥ የሚያመጣልኝ ባገኘው አለ። ከአኀው አንዱ የማን ወንድም ትኩስ እንጀራ በትኩስ ወጥ እያለ ይሞታል ብሎ በአጭር ታጥቆ መቋሚያውን ነጥቆ ገጸ አንስት የሚገኝ የ2 ቀን ጎዳና ተጉዞ ነው። በመካከልም በርበር የሚባል ሽፍታ አለ። ያንን አልፎ ሂዶ ትኩስ እንጀራ ትኩስ ወጥ ይዞለት መጣ። የ2 ቀን ጎዳና ሲመጣም ሳይበርድ በተአምራት ትኩስ ሆኖ ደርሷል። ወንድሜ ልትመገብ የወደድከውን ነገር አምጥቼልሃለሁና ተነስተህ ተመገብ አለው። ይህማ ገጸ አንስት አይተህ የማታውቅ፣ ገጸ አንስት አይተህ ድቀት ያገኝህ፣ በመካከል በርበር ሽፍታ አግኝቶ ቢገልህ ምክንያቱ በእኔ ሊሆን አይደለምን? ያንተን ስጋ መብላት አይደለምን ብሎ አልበላም አለ።
በዚህ ያሉ መነኮሳት አንተ ይህን ሁሉ ደክሞ ለፍቶ አምጥቶ አንተ ካልተመገብክለትማ ምን ዋጋ ያገኛል? ተነስ ቅመስለት ብለው ተገልግሎ ቀምሷል። እምቢታና እምቢታን ሲያነጻጽር እንዲህ አለ። አንድም ዳዊት ዘነግሠ።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
እስራኤል ማለት ሕዝበ እግዚአብሔር ማለት ነው። ለእስራኤል ዘነፍስ የነገሠ ዳዊት ፍትወታት እኩያት ኃጣውእ በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከእመቤታችን ከተገኘ ከጌታ የተገኘውን ማየ ገቦ ሊጠጣ ወደደ። ማየ ገቦንማ እንጠመቅበታለን እንጂ እንጠጣዋለን? የምንጠጣውማ ደመ ገቦን አይደለምን? ቢሉ ነቅ የሚያገናኛቸው ስለሆነ።
ፍጡነ ተንሥኡ መላእክተ ሐራሁ።
የልቡና አበጋዞች፣ የትሩፋት አርዕስት፣ ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማ ከፍትወታት ከእኩያት ከኃጣውእ ጋር ተዋጉ።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣ ዘንድ የወደደውን ከእመቤታችን ከተገኘ ከጌታ የተገኘውን ማየ ገቦን አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጽብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
በአዳም አንዱንም አንዱንም ጻድቅ መናገር ነው። አንዱንም አንዱንም ጻድቅ መናገር ነው። ሃይማኖት፣ ትውክልት፣ ተፋቅሮ እንደሰለጠኑለት ባየ ጊዜ
ከዐወ ውእተ ማየ።
ደሙን በሰማዕትነት አፈሰሰ።
ወኢሰትየ እምኔሁ።
ደሙ ግን የሩቅ ብእሲ ደም ነውና አላዳነውም። ከጌታ ደም ግን አደረሰው።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ደሙን በሰማዕትነት ማፍሰሱም ጽድቅ ቢል ከጽድቅ ገብቶ ተቆጠረለት፣ ጽድቅ ብሎ ተነገረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ኤልያና ጣዕመ ዓለምን እንደናቁ፣ ዳዊት ጣዕመ ማይን እንደናቀ፣ ሰማዕታትም ጣዕመ ዓለምን ናቁ። ሹመቱን፣ ሽልማቱን፣ ግምጃውን፣ አውራጃውን።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለን ደማችንን እናፍስ እንዳሉ፣ ዳዊትም ውሃውን እንዳፈሰሰ፣ ሰማዕታትም ደማቸውን ከተሳለ ስለት ከነደደ እሳት ገብተው አፈሰሱ። ጻድቃን በገዳም በጾም በጸሎት በትርምት ወዛቸውን አፈሰሱ። አንድም
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
ለእስራኤል የነገሠ ጌታ የአይሁድ አለቆች በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ጥሩ ውሃ ሊጠጣ ወዶ ጸማእኩ አለ።
ፍጡነ ተንሥኡ መላእክተ ሐራሁ።
የአይሁድ አለቆች ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
እኔ ያልኩት ይሁን፣ እኔ ያልኩት ይሁን በማለት እርስ በርሳቸው ተጣሉ።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣ ዘንድ የወደደውን ሐሞት የተቀላቀለበትን መራራ ወይንን አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጽብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቀ ባሕርይ ኢየሱስ ክርስቶስ እሱን አስክረው ለመግደል ልቡናቸውን እንዳስጨከኑ ነገሩን ባየ ጊዜ
ከዐወ ውእተ ማየ።
መራራ ሐሞት የተቀላቀለበትን ወይን አልጠጣም። ወእምዝ አበየ ሰትየ እንዲል።
ወኢሰትየ እምኔሁ።
ከዚያም አልጠጣም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ኦ ትዕግሥት ዘመጠነዝ ትዕግሥት፣ ኦ ኂሩት ዘመጠነዝ ኂሩት፣ ኦ አፍቅሮ ሰብእ ዘመጠነዝ አፍቅሮ ሰብእ እየተባለ ተነገረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
ወመነና ለኀፍረት እንዲል ሰውነቱን እንደናቃት ጻድቃን ሰማዕታት ባዩ ጊዜ
ወከዐዉ ደሞሙ በእንተ እግዚአብሔር።
እነሱም ጣዕመ ዓለምን ናቁ። ጻድቀ ባሕርይ ኢየሱስ ክርስቶስ ነፍሱን ከሥጋው ከለየ በኋላ ከጎኑ ደሙን እንዳፈሰሰ ባዩ ጊዜ ጻድቃን ሰማዕታትም ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
ክርስቶስ መንግሥተ ሰማያትን ለማውረስ መራራ ሞትን እንደታገሰ ጻድቃን ሰማዕታትም መንግሥተ ሰማያትን ለመውረስ መራራ ሞትን ታገሱ።
ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። እንደ ቸርነትህ እንደ ይቅርታህ ብዛት ማረን እያሉ። አንድም እኛስ እንደ ሰማዕታት ከተሳለ ስለት ከነደደ እሳት ገብተን መከራውን ታግሰን እንደ ጻድቃን ፍትወታት እኩያት ኃጣውእን ድል ነስተን መንግሥተ ሰማያት መግባት አይቻለንምና እንደ ቸርነትህ ብዛት ማረን ይበሉ። ማረን እያሉ ይጸልያሉ። አመስግነኝ ብትለው ምነው ወደ ሌላ ወደ ዳዊት መሄዱ ቢሉ፣ ወደ ሌላ ወደ ዳዊት መሄዱም አይደለም፣ መንግሥተ ሰማያት የሚወረሰው ከእርሷ በነሳው ሥጋ ነውና፣ የእርሷ ሥጋም ከዳዊት የተገኘ ሥጋ ነውና እንዲህ አለ።
ሰአሊ ለነ ቅድስት።
መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳቢብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ከሦስቱ ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ፣ ከሦስቱ አካል አንዱ አካል በግብርናተ ዲያብሎስ መያዛችን፣ በእግረ አጋንንት መጠቅጠቃችን፣ በመንጸፈ ደይን መውደቃችን አይቶ
አጽነነ ሰማየ ሰማያት
ባሕርዩን ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
በእመቤታችን በድንግል ማርያም ማኅፀን አደረ። አንድ
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ከሦስቱ አካል አንዱ አካል በእግረ አጋንንት መጠቅጠቃችን፣ በመንጸፈ ደይን መውደቃችን፣ በግብርናተ ዲያብሎስ መያዛችን አይቶ
አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል።
ባሕርዩን ባሕርየ መላእክት አላደረገ። ባሕርዩን ባሕርየ ሰብእ አድርጎ በእመቤታችን ማኅፀን አደረ። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም አልዐለ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ፍጹም ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ሚክያስና ዳዊት በቤተልሔም ይወለዳል ብለው እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
እኛንም አዳነን። አዳነነ እንደ አምላክነቱ፣ ቤዘወነ እንደ ሰውነቱ ነው። ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ወገኖቹ አደረገን። ረክሰን የነበርነውን ቀደሰን፣ ርቀን የነበርነውን አቀረበን፣ ተጣልተን የነበርነውን አስታረቀን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል፣ ለዘኢኮነ ሕዝብየ እሬስዮ ሕዝብየ ወውእቱኒ ይብለኒ እግዚእየ ወአምላኪየ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ያልነበርነውን ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳቢብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሴቶች ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው፣ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በሕሊና ወድንግል በሥጋ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎቹን ሴቶች ብናከብራቸው ጻድቃንን፣ ሰማዕታትን፣ ነቢያትን፣ ሐዋርያትን ወለዱልን ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የምትገኝ ከእርሷ በቀር ሌላ የለችምና። ዓይኗ ነው ቢሉ አእምሮውን ለብዎውን ሳቢብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። አሁን እንዲህ ማለቱ ልመና በእመቤታችን ሁልጊዜ ልመና ኑሮባት አይደለም፣ በቀደመ ቃል ኪዳኗ ሁልጊዜ የምታስምረን ስለሆነ እንጂ። ልመናስ በዚያን ጊዜ ስንኳን በእርሷ በሌሎችም የለባቸውም። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ሲጨርስ በያዘችው መስቀለ ብርሃን ባርከው ታርጋለች። እርሱም ተባርኮ እጅ ነስቶ ከዚያው ይቀራል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ክብር ወስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይህ ጉባኤ ነው። ማንሻ ይቆያል።
ሰላም ፈጸመ አምላክ በረድኤቱ አይለየን። ሰላም ያውለን። አቡነ